ሰላም ናችሁ ወይ? ስለዚህ ዛሬ የዶሮ ሾርባ እንሰራለን። ይሄኛው የገበታ ቅቤ ነው፣ ከዘይት ጋር እናደርገዋለን። ይሄ አተር ነው፣ fresh ስለሆነ ነው። ከሌላችሁ ዝኩኒ ማድረግ ትችላላችሁ። ይሄ የድንብላል ነው። ይሄ ደግሞ ቀረፋ ነው። ይሄንን ቅጠል ነው። ከሌላችሁ ችግር የለውም። ይሄኛው የሾርባ ቅጠል ነው። ይሄኛው የሾርባ ነው። ይሄኛው ደግሞ ቀይ ሽንኩርትና ካሮት ነው። እንትን እንላለን ማለት ነው። መጀመሪያ ዘይት ትንሽ እናደርጋለን ማለት ነው። 2 ማንኪያ ዘይት አድርገን ከዛ የገበታ ቅቤ እናደርገዋለን። ከዛ ዶሯችንን እናስገባለን ማለት ነው። ለምን ውሃ እንዳይዝባችሁ እሳቱ በደንብ መጨመር አለባችሁ። አሁንም ከዝበራ እንጨምራለን ማለት የድንብላል ቅጠሉ፣ ከዛ ቀረፋው፣ ቆንዶ በርበሬው፣ ቅጠሏ፣ ጨው በኋላ እናስገባለን ማለት ነው። ለምን ሽታው ቆንጆ ነው የሚያደርገው። መጀመሪያ አብሮ ሲጠበስ ነው ቆንጆ የሚሆነው። አሁን ውሃውን ጨርሷል ማለት ነው። ተጠበሰ በደንብ። ውሃው ሲጨርስ ነጭ ሽንኩርታችን እናስገባለን ማለት ነው። ከዛ ቀይ ሽንኩርት፣ ከዛ የባሮ ሽንኩርት እናስገባለን። የባሮ ሽንኩርት ያጣፍጠዋል በደንብ፣ ጥሩ ነው ካገኛችሁ ካለ። ከዛ ካሮት እንጨምራለን ማለት ነው። ውዶች፣ አሁን ቆንጆ ሆኖ በስሏል። አሁን እቺ እናስገባታለን። በመጨረሻ ነው parsley ው ማለት ነው። ይሄ ደግሞ lemon ነው። አንድ lemon ጨምቃችሁ ቆምጠጥ አድርጎ እንዲያረገው ማለት ቆምጠጥ እንዲያረገው ነው። ቆንጆ ጣዕም ነው የሚሰጠው። አያችሁ ቆንጆ ሆነች። አሁን እናጠፋዋለን ማለት ነው። ጋዛችን አጠፋን። ውድ ቤተሰቦቼ እንደዚህ ሆኖ ሾርባችን ደርሷል። እንግዲህ አስተያየት ስጡበት። እናመሰግናለን። ስለምትከታተሉኝ አመሰግናለሁ። አስተያየት ስጡበት። ስለ ሁሉ ነገር አመሰግናለሁ። ቻው፣